በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? በቸርነቱ በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። ርዕሳችን ሰባቱ የመስቀል ጩኸቶች የሚል ነው። እግዚአብሔርን አጋዥ አድርገን ሶስተኛውን ክፍል እናያለን። ወደ ትምህርቱ ከመግባታችን በፊት እንጸልያለን። ሁሉን የያዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ይቅርታ የባህሪ ገንዘብህ የሆነ በደስታ የምትምር በደስታም የምትሰጥ በደስታም የምትባርክ አምላካችን ሆይ ለአንተ ምስጋናን እንሰጥሃለን። ልብህ እኛን የሚቀበል ባህር ነውና ባህሪህም ደግሞ እኛን የሚያስጠጋ ቸር ነውና መንግስትህም ሁሉን የሚሰበስብ ሰፊ ነውና ጌታ ሆይ ስለተዘረጋው እጅ ዘወትርም ደግሞ እኛን ለማድመጥ ስለነቁት ጆሮዎች ተግተህም ደግሞ ስለምትጠብቀን ስለ ድንቅ ጥበቃ እናመሰግንሃለን። እንደ ቸርነትህ ቀኑን ስለሰጠህን ጊዜውን ስለባረክልን ቃልህን ከሰማይ ስለላክልን ስለ አንተ እናውቅ ዘንድ ዘመንና እድል ስለሰጠህን ጌታ ሆይ ታላቁን ስምህን አሁንም እናመሰግናለን። በደላችንንና ኃጢአታችንን ሁሉ በቀራንዮ አደባባይ በፈሰሰው በንጹህ ደምህ እጠብልን። ካንተ ለመስማት የበቃን የነቃን እንሆን ዘንድ የመንፈስህን ስርየት የቅዱስ መንፈስህንም አጋዥነት ከእኛ ጋር እንድታደርግ እንማልድሃለን። የቃልህንም ደጅ እንድትከፍትልን አንተ እንድትናገር አንተ በውስጣችን እንድታደምጥ አንተ በኑሯችን እንድታፈራ እንጠይቅሃለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅህ በጌታችንና በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። ርዕሳችን ሰባቱ የመስቀል ጩኸቶች የሚል ነው። ሰባቱ የመስቀል ጩኸቶች የደህንነት ወይም የሕይወት ድምፅ ናቸው ብለናል። ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ያወጃቸው የምህረት አዋጆችም ናቸው። ሰዎች በዚህ ዓለም ላይ የሞት ፍርድ ተፈርዶባቸው በመጨረሻ ሰዓት ላይ እንዲናገሩ እድል ይሰጣቸዋል። ጌታችን ኢየሱስ ክርስቶስ የሞት ፍርድ ተፈርዶበት እድል ተሰጥቶት የተናገረው ንግግር አይደለም። በሞትና በእርሱ መካከል አንድ እርምጃ ያህል ቀርቶ ሳለ ሳልሞት ልንገራቸው ብሎ የነገረን የምስራች ድምፅ ነው። ጌታችን ሕማምና መከራውን ወደ እርሱ ደስታና ሐሴቱን ደግሞ ወደኛ አድርጎ የተናገረበት ቃል ነው። በችንካር መካከል በእሾህ አክሊል መጥለቅ ውስጥ በደም መከደን ውስጥ ሆኖ የወደደን ያፈቀረን እስካሁን የለም። በዚህ ዓለም ላይ በጣም የተደነቁ ፍቅሮች ፍቅር እስከ መቃብር ነው የሚባሉት። ከመቃብር ባሻገር ግን አንድ ፍቅር አለ። ከሞት ባሻገር አንድ ፍቅር አለ። እርሱ እስከ ሞት የወደደን ዛሬም የሚወደን የናዝሬቱ ጌታ ኢየሱስ ክርስቶስ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ሳለ የተናገራቸው እነዚህ ሰባት ጩኸቶች በዘመናት ሁሉ የሚያስተጋቡ የሕይወት ድምጾች ናቸው። ራሳችንን ይቅር ማለት ሲያስቸግረን ራሳችንን ይቅር ማለት ባለመቻላችን ልናዝን አይገባም። ምክንያቱም አንዱ በዳይ አንዱ ይቅርታ ሰጪ መሆን አይችልም። እኛው በዳዮች እኛው ለራሳችን ምሕረት አድራጊዎች መሆን አንችልም።
ምህረት ከስልጣን ውስጥ ነው የሚወጣው። ይቅርታ ከስልጣን ውስጥ ነው የሚወጣው። ለምሳሌ ያህል ልንገራችሁ። በጣም ትንሽ ልጃችሁን አስቀይማችሁ ዝቅ ብላችሁ ይቅርታ ትጠይቃላችሁ። ስለዚህም ይቅርታዋን ስትፈልጉ፣ ይቅርታውን ስትፈልጉ እርሱ ምን እየሆነ ነው ያለው? ባለስልጣን እየሆነ ነው ያለው። ለእናንተ ዝቅታ በስልጣን የሚለቀቀው ያ ይቅርታ ይባላል። ስለዚህም ለኃጢአታችን ስርየት ለበደላችን ይቅርታ በምንፈልግበት ጊዜ ስልጣን ካለው አካል መምጣት አለበት። በደላችንና ኃጢአታችንን በሚመለከት የተከፈለልንን ዋጋ እንወርሳለን እንጂ የሚከፈልልንን ዋጋ አንጠብቅም። ስለዚህም ለበደላችንና ለኃጢአታችን አባ ስረይ ሎሙ የሚለውን ቃል ስናስብ እርሱ ለጠላቶቹም የሚሆን ልብ እንዳለው ይገባናል። እርሱ ሁሉን የሚቀበል የተዘረጋ እጅ እንዳለው ይገባናል። እርሱ ሁሉንም ደግሞ በሐዘኔታ የሚያይ ሁሉንም ደግሞ በይቅርታ ዓይን የሚያይ ርኅሩህ መሆኑ ይገባናል። ስለዚህ እነዚህ የምህረት ድምጾች በዘመናት ሁሉ ሕሊና ሰውና ሕግ ለሚያሳድዳቸው መጠጊያዎች ናቸው። እነዚህ የምህረት ቃሎች በዘመናት ሁሉ ሕሊና፣ የገዛ ሕሊና፣ ሰዎች ወዳጆችም ጠላቶችም፣ ሕግ ወይም መንግስታት ለሚያሳድዷቸው መልካም መጠጊያ ናቸው። የማይደፈሩም ምሽጎች ናቸው። ጌታ ወደ መንግስቱ በማስገባት ቀዳሚ ያደረገው ወንበዴውን ነው። ለምን እግዚአብሔር ከመጨረሻው ክፉ ለምን ጀመረ ስንል በዘመናት ሁሉ የሚነሱ ኃጢአተኞች ለእኔም ተስፋ አለኝ እንዲሉ ነው። ለእኔም ተስፋ አለኝ እንዲሉ ነው። ጻድቁ እንደሚጸድቅ ዕውቀት ነው የሚያስፈልገው። ኃጢአተኛው እንደሚጸድቅ ግን እምነት ነው የሚያስፈልገው። ለምን ስንል እምነት ከአይምሮ በላይ የሆነውን ነገር የምንቀበልበት ኃይል ነው። ለዚህ ነው በሮሜ 4 ቁጥር 5 ላይ ስናነብ ኃጢአተኛውን በሚያጸድቅ ለሚያምን ለእርሱ እምነቱ ጽድቅ ሆኖ ይቆጠርለታል ይላል። ኃጢአተኛውን በሚያጸድቅ ለሚያምን ለእርሱ እምነቱ ምን ሆኖ ይቆጠርለታል? ጽድቅ ሆኖ ይቆጠርለታል። ስለዚህ ሰባቱ የመስቀል ጩኸቶች መልካም መማፀኛዎች ናቸው። በብሉይ ኪዳን ዘመን እግዚአብሔር የተስፋይቱን ምድር ለወረሱ ለእስራኤል ልጆች የመማፀኛ ከተሞችን ገንብቶ ነበረ። እነዚህ የመማፀኛ ከተሞች ዓላማቸው ምንድነው ስንል በስህተት የሰው ነፍስ የጠፋበት ሰው ሲሮጥ የሟች ቤተሰብ ሲያሳድደው በዛ ቅርብ ባለው በመማፀኛ ከተማ እንዲማጸን ነው። በመማፀኛው ከተማ ውስጥ የሚማጸነው አንዱ ሊቀ ካህናቱ በዚያ ስላለ ማንም ሊጎዳው አይችልም። ስለዚህ እግዚአብሔር ሕሊና ለሚያሳድዳቸው፣ ባላጋራ ለሚያሳድዳቸው በብሉይ ኪዳን ዘመን የመማፀኛ ከተሞችን እንዳዘጋጀ በመስቀል ላይ የምንሰማቸው እነዚህ ድምጾችም ለኃጢአተኞች፣ ሕሊና ለሚያሳድዳቸው፣ ሕግ ለሚያሳድዳቸው፣ የሰዎች ክስ፣ የጠላት ክስ ለሚያሳድዳቸው ሁሉ መማፀኛ ከተሞች ናቸው። ልብ አድርጉ። የጌታችን የኢየሱስ ክርስቶስ ቁስሎች የፍቅር አንቀጽ ናቸው። የጌታችን የኢየሱስ ክርስቶስ ችንካሮች ወይም በጦር የተበሳው ጎኑ ለእኛ የመኖሪያ ከተማችን ነው። ከእግዚአብሔር ቁጣ የምንድነው በራሱ በእግዚአብሔር ውስጥ ነው። ይህ ማለት በክርስቶስ ቁስል ውስጥ በመሸሸግ ነው። ለዚህ ነው በእርሱ ቁስል እናንተ ተፈወሳችሁ የሚለው። ስለዚህ ሰባቱ የመስቀል ጩኸቶች መማፀኛ ናቸው፣ መማፀኛ ናቸው። አንዳንድ ጊዜ መራራ በሆኑ ከባድም በሆኑ በሕይወት ትግል ውስጥ እናልፋለን።
የመከራችንን ጽናት የትግላችንን ብዛት ባሰብን ቁጥር የበለጠ መከራችን ወለድ እየከፈለ ይመጣል። መከራችን እየበረከተ ይመጣል። ስለዚህ ጌታ ያደረገው ነገር አለ። ከመከራው በላይ የእናቱ የቅድስት እናቱን መከራ አሰበ። እነሆ ልጅሽ አለ። ስለዚህ በሕመም ስታልፉ ሕመምተኞችን አስቡ። በረሃብ ስታልፉ ረሃብተኞችን አስቡ። በችግር ስታልፉ ችግረኞችን አስቡ። የዚያን ጊዜ እናንተ መከራ ይቀልላችኋል፣ ይቀልላችኋል። ይሄ ብቻ አይደለም። የሰው ልጆች ለበደላቸው ዋጋ ለመክፈል ይፈልጋሉ። ከባድ ጥፋት የሰሩ ሰዎች ተነጻጻሪ ቅጣት አግኝተው ማረፍ ይፈልጋሉ። ልብ አድርጉ፣ የኃጢአት ደሞዝ ሞት ነው። ስለዚህ ለኃጢአታችን ዋጋ መክፈል የምንፈልግ ከሆነ የዘላለም ሞት ነው የምንከፍለው። ይሄ ተከፍሎ የሚያልቅ አይደለም። ስለ ኃጢአታችን ዋጋ በከፈለው በክርስቶስ ማመን ግን እረፍት ነው። ይሄንን የሚያስረዳን አምላኬ አምላኬ ስለምን ተውከኝ የሚለው ጩኸት ነው። ይህ ብቻ አይደለም ወገኖቼ፣ አንድን መልካም ነገር የምናደርገው የሚጠብቀን ሰው ሳለ ብቻ ነው። ተስፋ የማይደረጉ ሰዎች መልካም ለማድረግ መነሳሳት የላቸውም። ሰዎች በእኛ ላይ ያሳዩት ተስፋ የአንድ ቀን ራእያችን ሆኗል። አንተ እንደዚህ የምትሆን ይመስለኛል ሲሉ እንደዛ እንሆናለን። ተጠማሁ የሚለው ቃል ጌታ የእኛን መልካምነት መሻቱን የሚያሳይ ነው። የእኛን ባለ ራእይ መሆን መሻቱን የሚያሳይ ነው። የሱ ጥማት የኛ ፍሬ ነው። የሱ ጥማት የኛ ራእይ ነው። ስለዚህ መንገድ ለጠፋው ሰው፣ እንዴት ላድርግ ለሚለው ሰው የሚጠብቀው አምላክ መኖሩን ሲያስብ ትንሣኤ ያገኛል። ልጆች አይታችሁ ከሆነ ይወድቃሉ። የሚጠብቃቸው ሰው ከሌለ እዛው አልቅሰው እዛው ይተኛሉ። የሚጠብቃቸው ካለ ወዲያው ይነሳሉ። ልጆች ሲወድቁ የምንላቸው ነገር ጎበዝ ነው የምንላቸው። የውዳቂ ጎበዝ አለው ወይ? የሆኑትን ብንነግራቸው አይነሱም። የሚሆኑትን ብንነግራቸው ግን ይነሳሉ። የሆኑት ውዳቂ ነው፣ የሚሆኑት ጎበዝ ነው። ስለዚህ ጎበዝ ብለን ስናጨበጭብላቸው፣ ልብ አድርጉ። ዛሬ ትልቅ ሆኖ የወደቀው ሰው ትላንት ትንሽ ሆኖ የወደቀው ሰው ነው። ትላንት ተስፋችን እንዳስነሳው ዛሬም የሚያስነሳው ተስፋችን ነው። በልጅነት ጎበዝ ያልነውን ነው ሲያድግ ውዳቂ የምንለው። ስለዚህ ሙታኖቻችንን ለመቀስቀስ የተስፋ ድምጾች ያስፈልጉናል። እየጠበቅኳችሁ ነው፣ ካንተ ይህንን እሻለሁ፣ ካንቺ ይህንን እሻለሁ የሚሉ የተስፋ ድምጾቻችን ለብዙዎች ራእይ ይሆናሉ፣ ለብዙዎች የመነሳት ጉልበት ይሆናሉ። ተጠማው ተጠማው። ይሄ ብቻ አይደለም ወገኖቼ፣ ሰዎች ሩጫቸውን ተግባራቸውን እጨርሰው ይሆን ወይስ አልጨርሰው ይሆን የሚል ጭንቀት አለባቸው። ፈጽመን ከሆነ ሌሎች ጀምረውታል፣ ጀምረን ከሆነ ሌሎች ይጨርሱታል። እኛ አልፋና ኦሜጋ አይደለንም። መጀመርና መጨረስን አንችልም። ወይ ጀማሪ ነን ወይ ፈጻሚ ነን። ነገር ግን በፍጻሜ ጌታ ማመን አለብን። ጅምሮቻችን ሲያስፈሩን እሱ አልፋ ነው። መጨረሻችን ሲያሳስበንም እሱ ኦሜጋ ነው። ይሄንን የምንረዳው አሁንም ተፈጸመ የሚለውን ድምፁን ስንሰማ ነው። ወገኖቼ ከአካላችን በላይ ነፍሳችን በጣም አሳሳቢ ናት። ሁል ጊዜ ትሾልክብናለች። አሁን ዘምረን አሁን እናኮርፋለን። አሁን ተደስተን አሁን እንተክዛለን። አሁን ማዳኑን አውርተን አሁን ደግሞ የኔ ነገር እንላለን። ለምን ስንል ነፍሳችን ያለችው በእኛ እጅ ውስጥ ነው። ነፍሳችንን በእርሱ እጅ ስንሰጥ ግን መታወክ ያቆማል፣ መናወጥ ያቆማል። ለዚህ ነው በአዋጁ እንደምንሰማው ልባችሁን በሰማይ አኑሩ፣ በምድር ካለ ዜናው ይበጠብጠዋል፣ በምድር ካለ እናውካቸዋለን ብለው ተወራርደው የመጡ ሰዎች ያውኩናል። በምድር ካለ እኛውን በጠብጠዋለን። ልባችንን የሰው ክፋት፣ የመንግስታት አዋጅ፣ የዓለም ተንኮል በማይደርስበት፣ የአጋንንት ቀስት በማይደርስበት በሰማይ ማኖር አለብን። አቤቱ ነፍሴን በእጅህ አደራ እሰጣለሁ። ስለዚህ ለዘመናት ትግሎቻችን ፍልስፍና፣ ስነ ልቡና፣ ታሪክ፣ መምህራን፣ ሊቃውንት፣ ገንዘብ፣ ጥበብ፣ ዕውቀት፣ ችሎታ፣ ህብረትም የማይመልሳቸውን ታላላቅ ጥያቄዎች እነዚህ ሰባት የመስቀል ጩኸቶች ይመልሳሉ። ማንንም ሰው ከበደለኛነት ስሜት ከክርስቶስ ደም ውጭ ልናወጣው አንችልም። ለማንም ሰው ገነትን የማወጅ አቅም የለንም። እነዚህ ድምጾች ግን ሰው የማይሰጠውን ስጦታ ለሰው በመስጠት ቸር እንድንሆን ያደርጉናል። የመጀመሪያው የመስቀል ጩኸት አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው የሚል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ቀዳሚውን ጩኸት ይቅርታ አደረገ። ለምን ስንል ይቅርታ ቀዳሚ ጉዳይ መሆኑን ያስተማረው እሱ ነው። በማቴዎስ ወንጌል በምዕራፍ 5 ቁጥር 23 እስከ 25 ላይ እንግዲህ መባህን በመሠዊያ ላይ ብታቀርብ በዚያም ወንድምህ አንዳች በአንተ ላይ እንዳለው ብታስብ በዚያ በመሠዊያው ፊት መባህን ትተህ ሂድ። አስቀድመህ ከወንድምህ ጋር ታረቅ፣ በኋላም መጥተህ መባህን አቅርብ። መባ ምንድን ነው? ለእግዚአብሔር የሚቀርብ የምስጋና ስጦታ ነው። ለእግዚአብሔር የሚቀርብ የክብር እጅ መንሻ ነው። ይህንን መባ ይዘህ ወደ እግዚአብሔር ቤት ስትሄድ በመንገድ ላይ አንድ ሐሳብ በውስጥ ጠቅ አለ። ወንድም በአንተ ላይ አንዳች ቅሬታ እንዳለው፣ ትንሽዬ ቅሬታ ነች፣ ግን ትንሿ ቅሬታ ትልቅ መሆኑ እንዲገባ ከፈለገ ያንተን የጸሎትና የምስጋና የመስዋዕት መንገድ ዘግቶታል። ስለዚህ ትንሹ በእግዚአብሔር ፊት ምን ሆኗል? ትልቅ ሆኗል። ይሄ ነገር ቢሰማ ትላንትና በንግግር መሃል ኃይለ ቃል ስትናገረው ፊቱ ቅጭም ብሎ ነበረ። ማስደሰት በምትችልበት ቀን ወንድምህን አሳዝነህ ገብተሃል፣ ግን ንቀኸዋል ያንን ሐሳብ። አሁን መስዋዕት ስታቀርብ ትዝ ቢልህ ትላንትና ስሜትን መቆጣጠር ባለመቻል ወዳጅህን ትተህ ቤተሰቦቹን የሚነቅፍ ነገር ተናግረህ ሊሆን ይችላል። ግንኙነትህ ከወዳጅ ጋራ ነው። ቤተሰቦቹ እዚህ ውስጥ ሊገቡ አይገባቸውም፣ አይችሉም፣ ሊያውኩም አቅም የላቸውም። ነገር ግን ያ ንግግር ያንን ሰው ትንሽ እንዳስከፋው አይተሃል። በእኔ ወዳጅነት የእነሱን ክፋት ለምን አልረሳም ብሎ ትንሽ ቅጭም ሲል ተሰምቶሃል። ልብ ደግሞ አንድ ነገር እያለ ነው። መስዋዕት አቅርብና ያው ይቅርታ ይቅርታ ነው፣ ተመልሰ ወንድምህን ይቅርታ ትጠይቀዋለህ። መስዋዕቱን አስቀድመው ደርሰሃል፣ እግዚአብሔር ቤት ገብተሃል ይልሃል። ግን የወንድም ትንሽ ቅሬታ የጸሎት መንገድህን ዘግቶታል። ስለዚህም በተዘጋ ሰማይ መጮህ ጥቅም የለውም። መባህን በደጀ ሰላሙ አስቀምጥና ወንድምህን ፍለጋ ሂድ፣ መንገዱን አስለቅቅ። ከዚያ በኋላ መስዋዕትህን አቅርብ። ስለዚህ ጌታ ከመስዋዕት በፊት ከአምልኮ በፊት ምንን አቅርበ? ይቅርታን ቀዳሚ አድርጉ ብሏል። ወገኖቼ በትልልቅ ችግሮች ውስጥ ማምለክ ይቻላል። በጥቂት ቅሬታ ውስጥ ማምለክ ግን አይቻልም፣ አይቻልም። አምልኮ የግንኙነት ሰላም ይፈልጋል። ከእግዚአብሔር ጋር በንስሐ ከወገኖቻችን ጋር በይቅርታ መጨረስን ይፈልጋል። ጌታ ከመስዋዕት በፊት ይቅርታ ቀዳሚ ነው እንዳለ ሁሉ ራሱን መስዋዕት አድርጎ ከማቅረቡ በፊት ይቅርታን አወጀ። ትምህርቱን አጸናው። መኖር ሳያስፈልገው ኖሮ አሳየን። እኛም የበደሉንን ይቅር እንደምንል በደላችንን ይቅር በለን እንላለን።
ስለዚህ እኛም ይቅርታ አድርገናል እንደ አቅማችን፣ እኛ ቂመኞቹ እንኳ አንተም ይቅር በለን ነው፣ ይቅር በለን ነው። ይቅርታን እምቢ ባሉ ብዙ አብያተ ክርስቲያናት ከሚደረጉ ነገሮች አንዱ ይኸው ነው። በአንድ ወቅት ላይ በዚህ በአውሮፓ ውስጥ በተፈጸሙ አንዳንድ የጅምላ ጭፍጨፋዎች ምክንያት በአብያተ ክርስቲያናት መካከል ሰላም ጠፍቶ ነበረ እና እርቅ ለማድረግ አንድ ሰው ሄዱ። ሊታረቁ በጣም ፈቃደኞች አልሆኑ። እንግዲያው አሉ እንነሳና እንጸልይ ተብሎ አባታችን መጸለይ ጀመረ። እኛም የበደሉንን ይቅር እንደምንል የሚለው ጋር ሲደርስ ሁሉም ጸጥ አለ። ስለዚህ ጸሎትን ለመፈጸም ግዴታ ይቅር ማለት ያስፈልጋል። ከዚያ በኋላ ሁሉም ታረቁ። ይቅርታ በሕይወት ውስጥ ምንድነው? ቀዳሚ ነገር ነው። ቀዳሚ ነገር ነው። ዳዊትን ታስታውሳላችሁ። የዳዊት ዘመን በሰላም የተጠናቀቀው የበደለውን ሳኦልን ባለመበቀሉ ነው። ሳኦል ብዙ ጊዜ በእጁ ገብቶለት ነበረ። ዳዊት መበቀል መግደል የሚችል ነበረ። ቢያደርገው ኖሮ የዳዊት ሽምግልና በክፉ ወደ መቃብር ይወርድ ነበረ። ዳዊት ባልጋው ላይ የሞተው በሳኦል ላይ ምንም ስላልነበረው ነው። ስለዚህ ፍጻሜያችንን መልካም ለማድረግ ከቂም ከበቀል ነፃ መውጣት መልካም ነው፣ መልካም ነው። ጌታችን ይቅርታን በመስቀል ላይ የሰጠው መበቀል እየቻለ ነው። ቢበቀልም ሕጋዊ ሆኖ ሳለ ነው። ሁለቱም የሱ ነው፣ መዓትም ምሕረትም። እሱ ግን ምሕረትን በመስጠት ነው የሚደሰተው። ሁለቱ የኛ ቢሆንስ ኖሮ ወገኖቼ፣ የኛ ቢሆንስ ኖሮ የአንድ ቀን ስልጣን በተሰጠኝ እንዳለን አይደለ? እንዴ በአንድ ቀን ስልጣናችን ይሄ ሁሉ ያደረግን የዓመት ቢሰጠን ምን ልንሆን ነው? የአንድ ቀን ስልጣን ቢሰጠን የምንገርፋቸው ሰዎች ዝርዝር አለን። የዓመት ቢሰጠንስ? ስለዚህ 30 40 ዓመታት እየገዙ እንደኛ ያላደረጉ ሊደነቁ ይገባቸዋል። እኛ በምኞት ይህንን ካደረግን በተግባር ማድረግ ሲችሉ ያላደረጉ ሊደነቁ ይገባቸዋል። መዓትና ምሕረት በእጃችን ቢሆን የቱን ነው የምናደርገው? ጌታ መዓትና ምሕረት በእጁ ሳለ የሚገባንም መዓት ሳለ ምሕረትን ያደርግልናል። እያንዳንዱን ቀን የምንኖረው የሚገባንን ሳይሆን የማይገባንን እየተቀበልን ነው። ስለዚህ እያንዳንዱ ቀን ከሂሳብ ወጥቶ ጸጋ ላይ የሚጠጋ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስን የሰቀሉት በሁለት ወንበዴዎች መካከል ነው። በሁለት ወንበዴዎች መካከል የመስቀላቸው ዓላማ ምንድነው ስንል የወንበዴዎቹ አለቃ እርሱ ነው ለማለት ነው። የቅዱሶቹን ቅዱስ የክፉዎች ክፉ አደረጉት። ለነኚህ ሰዎች ነው ጌታ አባቶ የሚያደርጉትን አያውቁምና ይቅር በላቸው ያለው። እርሱ ይህንን የይቅርታ ድምፅ እያሰማ ጠላቶች ወይም ሰቃዮች ዕጣ ይጣጣሉ ነበር በቀሚሱ ላይ። ለነሱ ሕይወት ቀላል ነው፣ ቀሚስ ግን ትልቅ ነው። ጌታ አሁንም አባቶ የሚያደርጉትን አያውቁምና ይቅር በላቸው አለ። ለጨረሱት በደላቸው አይደለም፣ ገና ላልጨረሱት በደላቸው ጌታ ይቅርታ ለመነ። ይቅርታ የምናደርገው ሰዎች ክፋታቸውን ስለጨረሱ አይደለም። ሰዎች በደላቸውን ስለጨረሱ አይደለም። ሰዎች መንገዳቸውን ስለዘጉ አይደለም። ሰዎች ስለተጸጸቱ አይደለም። በዘለቄታው ልባችንን ለመጠበቅ ነው። ምክንያቱም ይቅርታ አለማድረግ መንገድን ሻካራ ያደርጋል። ይቅርታ አለማድረግ ወገኖች ልንደርስ እንችላለን፣ ግን እያነከስን ነው የምንደርሰው። ጊዜ ይፈጃል፣ አቅም ይፈጃል፣ ተጽዕኖ ውስጥ ይከታል። በመስቀሉ ዙሪያ ሌሎቹን አዳነ ራሱን ግን አላዳነም ብለዋል። ትክክል እኮ ነው። እነሱ ለፌዝ ነው የተናገሩት። ሌሎችን አድኗል፣ ራሱን አላዳነም። ራሱን ቢያድን ኖሮ ከመስቀል ይወርድ ነበር፣ ግን እኛ አንድንም ነበር።
ስለዚህ ጌታ በእልህ አይደለም መስቀል ላይ ያለው፣ በፍቅር ነው ያለው። በእልህ ቢሆን ይወርድ ነበር። እንኳን ራሱን አላዳነ፣ እንኳን ሞተ። ወገኖቼ ጌታ አሁንም ይቅርታን እየለመነላቸው ሆምጣጤ ነው የሰጡት። ሆምጣጤ ብቻ አይደለም፣ የዘበት ጽሑፍ ነው የጻፉበት። ኢየሱስ ናዝራዊ ንጉሠ አይሁድ የሚል በዕብራይስጥ፣ በሮማይስጥ፣ በአራማይክ ቋንቋ መላ ዓለም እንዲያነበው የፌዝ ጽሑፍ ነው ያስቀመጡት። ጌታ ግን አባቶ የሚያደርጉትን አያውቁምና ይቅር በላቸው ብሎ ፈጽሟል፣ ፈጽሟል። ወገኖቼ ይሄ የይቅርታ ድምፅ ወንበዴውን ማረከው፣ ወንበዴውን ማረከው። ይሄ ወንበዴ በየቀኑ በቅዳሴው ላይ እንሰማዋለን። ለምን? በዘመናት ሁሉ የሚነሱ ኃጢአተኞች ይሄንን ወንበዴ ሲያስቡ ለእኔም ተስፋ አለኝ ይላሉ። በዘመናት ሁሉ ያለ ድምፅ የሚሰብከውን ይህንን ወንበዴ ምን አተረፈ ስንል የይቅርታ ድምፅ ነው ያተረፈው። ወገኖቼ የምንናገረው አድራሻ ያደረግናቸውን ካልነካ አድራሻ ያልተደረጉትን ሊነካ ይችላል። የይቅርታው ድምፅ ንስሐ የሚገቡበት ዘመን እንዲሰጣቸው ነው ያደረገው። የይቅርታው ድምፅ ንስሐ የሚገቡበት ዘመን እንዲሰጣቸው ነው ያደረገው። 40 ዘመን የንስሐ ጊዜ ተሰጥቷቸዋል። ንስሐ ባለመግባታቸው ከ40 ዘመን በኋላ በ70 ዓመተ ምህረት ኢየሩሳሌም ሙሉ በሙሉ ተደምስሳለች። ስለዚህ ይቅርታ ሌሎች ወደ እግዚአብሔር እንዲመለሱ ልብን የሚያለዝብ ጸጋ የሚያገኙበት ነው። ሰዎችን ይቅር ካላልናቸው እናስርባቸዋለን። ይቅር ስንላቸውና ስንጸልይላቸው ደግሞ የሚመለሱበት ጸጋ እንዲላክላቸው ያደርጋቸዋል። ስለዚህ ሰዎች ይቅርታ እንዲጠይቁን የምንረዳቸው አንድ እርዳታ አለ። ይቅር ልንላቸው ይገባል። የዚያን ጊዜ ወደ ልባቸው ይመለሳሉ፣ ያስተውላሉ። ይቅርታ የሚጠይቁበትን ጸጋ ከሰማይ ያገኛሉ። አባቶ የሚያደርጉትን አያውቁምና ይቅር በላቸው። እስጢፋኖስ ከመምህሩ ከጌታችን ከኢየሱስ ክርስቶስ የተማረውን ይህንን ጸሎት ጸለየ። እስጢፋኖስ ይህንን ጸሎት የጸለየው ኢየሱስ ክርስቶስ በአብ ቀኝ በግርማ ቆሞ ሲያየው ነው። ስለዚህ አባ ስረይ ሎሙ ያለው እርሱ አልተሸነፈም። በሰማይ ምን ብሏል? ቆሟል። ይቅርታ መሸነፍ አይደለም። ይቅርታ መሸነፍ አይደለም። ይቅርታ ብዙ ጀግኖች ሞክረው ያልቻሉት ነገር ነው። ይቅርታ ጥይት ሳይተኮስ የሚገኝ ድል ነው። ይቅርታ ያለ ጦርነት የምናገኘው ምርኮ ነው። ስለዚህ ጌታን ቆሞ አየ። አባ ስረይ ሎሙ ያለው ጌታ አሁን ሞትን አሸንፎ ቆሞ ባየው ጊዜ እስጢፋኖስ ልቡ ተከፈተ። ስለዚህ ጌታን ማየት ለይቅርታ ያነሳሳል። ወገኖቼ ይቅርታ ማድረግ መራራ ነገር ሊሆን ይችላል ለስጋዊ ማንነታችን፣ ግን ኋላ ላይ ለስጋ ጤናችንም ይጠቅማል። መራራ ነገር ሊሆን ይችላል፣ ስለ ወዳጅ ግን እሬት ይላሳል። አንተን ያስደስታል፣ ይሁንልህ ጌታዬ። ሰማዕትነት እንደ ዘመኑ ነው። ምናልባት የዛሬው ዘመን ሰማዕትነት የሌሎችን በደል መተው ሊሆን ይችላል። አልመው አቅደው እናጥፋቸው ብለው ተነስተው በእኛ ላይ የዘመቱትን ይቅርታ ማድረግ የዘመኑ ሰማዕትነት ሊሆን ይችላል። ሰማዕትነት እንደ ዘመኑ ስለሆነ ወገኖቼ እግዚአብሔር ካልጣላችሁ በሰው ማዘን መቀየም ከንቱ ነው፣ ከንቱ ነው።
ሺህ ዘማች ቢነሳባችሁ እግዚአብሔር ከእናንተ ጋር ከሆነ አይጥላችሁ። ሺህ ወዳጅ ቢኖራችሁ እግዚአብሔር ከጣላችሁ የሚያነሳችሁ የለም። የኛ ነገር ያለው በሰዎች ፍቅርና ጥላቻ ውስጥ አይደለም፣ በእግዚአብሔር ፈቃድ ውስጥ ነው። ስለዚህ አጥር የሆናችሁን ጌታ የሚችሉት ከሆነ ይገስግሱ፣ የሚሟገትላችሁን የሚረቱት ከሆነ ይክሰሱ፣ የሚዋጋላችሁን የሚመክቱት ከሆነ ቀስታቸውን ይገትሩ። ይቅርታ የምንለማመደው በእግዚአብሔር ላይ እምነት ሲኖረን ነው። እሱ ከኔ ጋር ነው። እግዚአብሔር የመረጣቸውን ማን ይከሳቸዋል ነው የተባለው። ማን ይከሳቸዋል? ይህ አምላክ እንዴት እንደሚሟገትልን ሁላችን እናውቃለን። ታላቁ ካህን ኢያሱ ሰይጣን በእግዚአብሔር ፊት ከሰሰው በዘካርያስ 3 ላይ። እግዚአብሔር ግን ወዲያውኑ ማንን አየው? ኢያሱን አየው። ሲያየው ጥምጥሙ ምን ብሏል? አድፏል፣ ቆሽሿል። ያ ጻዕዳ መሆን የሚገባው፣ ነጭ መሆን የሚገባው፣ የበረዶ ዝግን መምሰል የሚገባው፣ የተፈተለ ጥጥ ባዘቶ መምሰል የሚገባው ያ ጥምጥም አድፏል። ስለዚህ ሰይጣን የሚከሰው ክስ ትክክል እኮ ነው። እግዚአብሔር ግን ምን አለው? በጠላት ፊት አንደበታችን ነው፣ ለብቻ ደግሞ ልብስ ቀያሪያችን ነው። ምን አለው? ሰይጣን ሆይ አለው፣ ኢየሩሳሌምን የመረጠ እግዚአብሔር ይገስጽ። ኢየሩሳሌም ወገኖቼ በጠባይዋ በነቢያት ጽሑፍ እንደምናነበው ከሰዶምና ከገሞራ ጋር እኩል ተጠቅሳለች። ኢየሩሳሌም እንደ ሰዶምና እንደ ገሞራ ያልጠፋችው በመመረጧ ብቻ ነው። እግዚአብሔር ሲወድ ወደደ ነው። ምክንያት አይፈልግም። መቆሚያ ነገር አይፈልግም። እግዚአብሔር አፈቀረ ማለት አፈቀረ ነው። ሲያፈቅር ዓይን የለውም እግዚአብሔር። ኢየሩሳሌምን የመረጠ እግዚአብሔር ይገስጽ። ያለ ጠባይዋ፣ ያለ ማንነቷ፣ ያለ ቅድስና ተወዳለች ኢየሩሳሌም። እሷን የመረጠ እግዚአብሔር ይገስጽ። እኔ ኢያሱንም ወደድኩት፣ ፍቅሬ ወደደው እንጂ መልካምነቱን አልወደድኩኝም ነው አለና ምን አለው ለሰይጣን? ይሄ የምትከሰው ኢያሱ ካህን ከእሳት የተነጠቀ ትንታግ አይደለምን አለው። ከእሳት ውስጥ አንዳንድ ጊዜ ቡጭቅ ብለው የሚወጡ እሳቶች አሉ፣ የሚበሩ አሉ። ቡጭቅ ብለው ወጥተው እዛ ጋር እሳት ይቀሰቅሳሉ። እግዚአብሔር ምን አለው? ኢያሱን እዚህ ጋር ብታጣው እዛ ጋር ተቦጭቆ ሄዶ የሚያቀጣጥል ነው። እዚህ ጋር መጨረስ አቅቶት ብታየው እዛ ጋር መጀመር የሚችል ነው። የኔ ልጅ የእሳት ትንታግ ነው፣ የትም ቦታ ላይ መጀመር ይችላል። እዚህ አጣሁት ብላ አትክሰሰው፣ እዛ ይገኛል። በዚህ መድከሙ በሁሉም ነገር መድከሙ አይደለም ወገኖቼ። በጠላት ፊት እኛ አፍ የለንም፣ ጻድቁ ግን ለእኛ አፋችን ነው። እንዲህ አድርጎ ጋርዶ የሚሰራ አምላክ እንጂ አጋልጦ የሚሰጥ አምላክ የለንም በፍጹም። እስከ መለወጣችን የሚታገሰን የሚከራከርልን አምላክ እንጂ አሳልፎ የሚሰጥ ጌታ የለንም። በክርስትና ውስጥ ያለው የመንፈስ ቅዱስ አሰራር እንኳ ስናየው ለባለቤቱ የመግለጥ እንጂ የማጋለጥ ስራ የለውም። ፖሊስና እርምጃው የሚደነቀው በማጋለጡ ነው። መንፈስ ቅዱስ የሚደነቀው ደግሞ በመግለጡ ነው። ልጄ ይላል በጸሎት ሰዓት ነው፣ ያው በጽሞና ሰዓት፣ ያውም በሱባኤ ሰዓት ነው። እኛ እንኳ በግርግር ውስጥ ባለንበት ሰዓት ጠባያችን አይነግረንም እግዚአብሔር። በተዋከብንበት ሰዓት የበለጠ እንደክማለና በጣም በጽሞና ውስጥ ስንሆን እዛ ውስጥ የህይወት ሸለቆ ውስጥ እዛ ውስጥ አንዲት ተገቢ ያልሆነች ተክል ትታየኛለች። ልንቀላትን? አልደርስበትም እንዳትል የኔ እጅ ይደርሳል። አልችልም እንዳትል፣ አድጋለች እንዳትል የኔ እጅ ይነቅላል። ያንተ ጣቶች ችግኝ ይነቅላሉ፣ የኔ ጣቶች ደግሞ ግንድ ይነቅላሉ። ፈቃደኛ ነህ? አዎ ጌታ ሆይ አንሳልኝ፣ ያነሳዋል። አዎ ወገኖቼ፣ እግዚአብሔር እየጋረደ የሚያኖረን ከሆነ ሰው የትኛውንም ቀስት ቢወረውር ምን አስጨንቆ፣ ምን አስጨንቆ ነው ወገኖቼ? አንድ የታቦት ዘፈን አለ፣ ያለው ላይቀር ያለው ላይቀር ሐሳብ አደቀቀ ጎኔን የሚል። ያለው አይቀርም፣ የፈቀደው አይቀርም ወገኖቼ። እስጢፋኖስ አባት ሆይ ይህንን በደል አትቁጠርባቸው ብሎ ጸለየ። የድንጋይ ናዳ ሲወርድበት እስጢፋኖስ እንዲወገር አለቃ ሆኖ የነበረው፣ ቁጭ ብሎ ያስወግር የነበረው የዛሬው ጳውሎስ የጥንቱ ሳውል ነው። በእስጢፋኖስ ጸሎት ልቡ ተነካ። የእስጢፋኖስ ጸሎት ማንም ማረከ? ጳውሎስን ማረከ። እስጢፋኖስ 1000 ሰው ቢያገለግል ጳውሎስን ከማገልገል አይበልጥም። ጳውሎስ ሚሊዮኖችን ያገለገለው። እግዚአብሔር አንዳንድ ጊዜ አንድ ሰው ነው የሚሰጠን። አንዱ ሰው ውስጥ ግን ሚሊዮኖች አሉ። ለማን ነው የተላኩት ብለን ማወቅ ብቻ ነው የሚያስፈልገን። የእስጢፋኖስ ጸሎት ጳውሎስን መማረክ ብቻ እንዳይመስላችሁ ቤተሰቡንም አትርፏል። ቤተሰቡ በልጃቸው መሞት ምክንያት እንዳይቀየሙ ረድቷቸዋል። ቤተሰብ ስለ ራሱ ይቅርታ ቢያደርግ ስለ ልጁ ይቅር አለ ማለት ግን እንደ ህጋዊነት ነው የሚያየው። ስለዚህ የቤተሰቡን ልብ ጠበቀ። የማን ጸሎት? የእስጢፋኖስ ጸሎት። በአንደኛ ቆሮንቶስ በምዕራፍ 1 ቁጥር 16 ላይ ጳውሎስ በትምክህት ሲናገር ከእስጢፋኖስ ቤተሰብ በቀር ማንንም አላጠመቅኩም አለ። ስለዚህ የእስጢፋኖስ ቤተሰብ የተጠመቀው በልጃቸው ገዳይ በጳውሎስ እጅ ነው። ክርስትና እንዴት ደስ ይላል ወገኖቼ! ይሄንን ክርስትና ነው እንደዚህ የተጫወትንበት። አንዱ የአንዱን በደል፣ አንዱ የአንዱን ኃጢአት ለራሱ ጽድቅ ማከናወኛ፣ ለራሱ ጽድቅ ማወጃ የሚጠቀምበት ይህንን ክርስትና ነው። የእስጢፋኖስ ጸሎት ቤተሰቡን ጠብቋል። ስለዚህ የኛ ይቅርታ ወገኖቼ ስለ እኛ በመቆርቆር ታማሚ የሆኑትን ቤተሰቦቻችንን ይታደጋል። የኛ የይቅርታ ልብ በዙሪያችን ያሉትን ወዳጆቻችንን ይታደጋል። ይቅርታ ለአንድ ነፍስ የሚደረግ ስርየት ሳይሆን በዙሪያው ላለ ሁሉ የሚደረግ ፈውስ ነው፣ የሚናኝ ፈውስ ነው። በደሉ አንድን ግለሰብ የነካ ሊሆን ይችላል። ይቅርታው ግን ብዙዎችን ያካልላል። ጌታችን ኢየሱስ ክርስቶስ ይቅርታ ያደረገው ቁስሉ የተሰማው ነው። ችንካሩ ገና አልተነቀለም። የእሾህ አክሊሉ አሁንም በጭንቅላቱ ውስጥ በሳስቶ እየገባ ነው ያለው። የደም ጅረቱ በዓይኖቹ መካከል እያለፈ መግለጥ እየተሳነው ነው። ሁላችንም ይቅርታ አደርጋለሁ ግን ልርሳው ነው የምንለው። ጌታ ግን እየተሰማው ይቅርታ አደረገ። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። ለዚህ ያበቃቸው ያወቁት የመሰላቸው አለማወቅ ነው። ይቅርታ አድርግላቸው። አለማወቅ አንድ ችግር አለው፣ ያወቁ ያስመስላል። ጌታ እንደዛ ነው የተረዳቸው። ፈተና እንዳላለፉ ተማሪዎች ነው ያሰባቸው ጌታ። ፈተና ያላለፈውን ተማሪ መምህሩ ይቀየመዋል እንዴ? አይቀ ይረዳዋል። ልክ እንደዛ ነው ጌታ ያያቸው። በመዋዕለ ስብከቱም ሕመምተኞች እንጂ ባለጤናዎች ባለመድኃኒት አያስፈልጋቸውም ማለት። ስለዚህ ኃጢአተኞች ምን አላቸው? ሕመምተኞች እንደ ታካሚዎቹ ነው ያያቸው። ታካሚውን የሚቀየም የለም። ሰዎች በጥፋታችን ይናደዳሉ፣ እግዚአብሔር ደግሞ በመጥፋታችን ያዝናል። ሰዎች ስራችን ነው የሚያናድዳቸው፣ እግዚአብሔር ደግሞ የኛ መጥፋት ነው የሚያሳዝነው። በአንደኛ ቆሮንቶስ በምዕራፍ 2 ቁጥር 8 ላይ አውቀውስ ቢሆን የክብርን ጌታ ባልሰቀሉትም ነበር ይላል። በዚህ ክፍል ላይ ጥበበኞች ገዢዎች የተባሉ እነርሱ አውቀውስ ቢሆን የክብርን ጌታ ባልሰቀሉትም ነበር። ገዢዎች ናቸው፣ ጥበበኞች ናቸው። ግን የክብርን ጌታ ከሰቀሉ አላዋቂዎች ናቸው። አላዋቂዎች ናቸው። እውቀት በሚመስል ነገር ውስጥ አለማወቅ አለ።
ጥበበኞች ነን ሲሉ ደነቆሩ ይላል በሌላ ስፍራ ላይ። ስለዚህ ያወቁ የሚመስሉን ሰዎች የሞተላቸውን ጌታ ካላወቁ አያውቁም፣ አያውቁም ወገኖቼ። እነዚህ ሰዎች በትምህርታቸው ከፍታ መለካት የለባቸውም፣ አያውቁም። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ስለዚህ ሐሳይሉ ለ እንደማይባል እግዚአብሔርን ሳይፈሩ ሌላ እውቀት የለም። የጥበብ ሐሌታው፣ የጥበብ አልፋው፣ የጥበብ አቦጊዳው እግዚአብሔርን መፍራት ነው። ስለዚህ ያወቁ ይመስለናል። እናውቃለን ያሉንን መልሰን ስለምናስተጋባው ፈሪሃ እግዚአብሔር ከሌለበት እውቀት እውቀት አይደለም። ጌታ አባቶ የሚያደርጉትን አያውቁምና ይቅር በላቸው አለ። ይቅር ብያቸዋለሁ እኔ፣ አንተም ተውላቸው። በልጅህ ላይ ስላደረሱት ግፍና መከራ፣ በልጅህ ላይ ስላደረሱት ጭካኔና ፍትህ አልባነት አትቁጠርባቸው። ለምን የሚያደርጉትን አያውቁም። እንዴት ደስ ይላል ወገኖቼ። ለይቅርታ ከሚረዱ ነገሮች አንዱ ምንድን ነው ስንል ስም እየጠሩ መጸለይ ነው። ለይቅርታ ከሚረዱ ነገሮች አንዱ ስም እየጠሩ መጸለይ። አንዳንድ ጊዜ እንጸልያለን፣ ስም እየጠራን ግን አንጸልይም። እስቲ አሁን የበደሏችሁን ሰዎች፣ በመንገዳችሁ ላይ እንቅፋት ሆነው የገቡባችሁን ሰዎች፣ ሁል ጊዜ ለማወክ ጦራቸውን በእናንተ ላይ የሚስሉ ሰዎችን፣ በቁማችሁ ሊቀብሯችሁ ጉድጓድ የሚቆፍሩ ሰዎችን፣ የእናንተ እሴትና ችሎታ የእናንተ ትልቅነትና ማበብ ሕመም የሚሆንባቸውን ሰዎችን፣ አቅደው የጎዷችሁን ሰዎችን፣ ትዳራችሁን ለማፍረስ፣ ከምትወዷቸው ለመለያየት፣ በረከታችሁን ለማጣት ያሴሩባችሁን ሰዎች ዝም ብላችሁ አስቧቸው። ስማቸውን እየጠራችሁ እገሌ ሆይ ይቅር ብዬሃለሁ፣ እገሌ ሆይ ይቅር ብዬሃለሁ፣ እገሊት ሆይ ይቅር ብዬሻለሁ፣ ይቅር ብዬሻለሁ በሉ እስቲ። ልባችሁ በጸጋ ዘይት መለስለስ ይጀምራል። በእነሱ በደል ላይ የእግዚአብሔር ጸጋ መነጠፍ ይጀምራል። ግድ የለም ከነሱ ያጣኸውን እኔ እክስሃለሁ ይላል ጌታ። ከነሱ የጎደለውን እኔ እሞላልሃለሁ ይላል ጌታ። አቤቱ አባቶ የሚያደርጉትን አያውቁምና ይቅር በላቸው። ስለዚህ እንድንቀየም ከሚያደርጉን ነገሮች አንዱ ምንድነው ስንል አውቀው ነው ይሄን ያደረጉት የሚለው ድምዳሜያችን ነው። አውቀው ነው፣ ባለማወቅ ነው ስንል ይቅርታ እናደርጋለን ወገኖቼ። በትክክልም ስናየው ጌታን የሰቀሉት ሰዎች ለማን ቀንተው ነው የሰቀሉት? ለእግዚአብሔር ቀንተው እግዚአብሔርን ሰቀሉ። ለእግዚአብሔር ቀንተው እንዴት ራሱን ከእግዚአብሔር ጋር ያስተካክላል ብለው እኮ ነው። ጌታ የሞተው እኮ በምድራውያን መንግስታት ችሎት ብቻ አይደለም፣ በመንፈሳዊ ድንጋጌም ነው የተፈረደበት። ስለዚህ በእርግጥም የሚያደርጉትን አያውቁም። እግዚአብሔርን ለማግኘት እግዚአብሔርን መስቀል። ዛሬም የምናየው ይሄ ነው ወገኖች። ብዙ የሚያደርጉትን የማያውቁ ሰዎች አሉ፣ የማያውቁ ሰዎች አሉ። አንድ ቦታ ሳይ ባህታዊው ያስተምራል፣ ፈቃድ የለውም እያሉ ደግሞ ዘበኞች የሚመለከታቸው አካላት ያዝ ያዝ ያደርጉታል። በቤተክርስቲያን ውስጥ ነው። አንድም ዋይ ግን ለመመስከር መጡ። ትምህርቱ ሰምቼዋለሁ፣ በጣም ጥሩ ነው፣ ያጠፋው ኢየሱስ ማለቱ ነው አሉ። ትልቁ ልማት አለማወቅ ወገኖቼ፣ አለማወቅ። በክርስቶስ ነው ክርስቲያን የተባልነው። በክርስቶስ ነው ክርስቲያን የተባልነው ወገኖቼ። የምንይዘው ሌሎች ያልጠሩትን ሌሎች ያልያዙትን ከሆነ አይሆንም። ኢየሱስ ክርስቶስ የቤተ ክርስቲያን መሰረትና ጉልላት ነው። የልክነት መስፈሪያም እሱ ነው። የአማኒነት መስፈሪያም እሱ ነው። የምእመንነት መስፈሪያም እሱ ነው። አንዳንድ ጊዜ ለእግዚአብሔር የቀናን እየመሰለን እግዚአብሔርን እንቃወማለን። ጌታ ግን አሁንም የሚያደርጉትን አያውቁምና ነው የሚለው። በዚህ ቸርነት ባያስብ ኖሮ፣ በዚህ ስፋት ባይቀበለን ኖሮ ምን እንሆን ነበረ?
ምን እንሆን ነበር ወገኖቼ? አይሁዳውያንስ ያባረሩት ምኩራብ ከሚባለው ከብሉይ ኪዳን ነው። ከብሉይ ኪዳን መሰብሰቢያ ነው። ቤተ ክርስቲያን ተብለን ከቤተ ክርስቲያን እንዴት ከራሱ ቤት እናባረረዋለን? ስለዚህ አለማወቃችንን መረዳት አለብን፣ መረዳት አለብን፣ መረዳት አለብን። ይሄ ይቅርታ ነው የጋረደን፣ ይሄ ምሕረት ነው የጋረደን፣ ይሄ አዋጅ ነው ዛሬም በቤቱ ያስጠለለን ወገኖቼ። እሱን ለመስበክ እሱን ለመጥራት ልናፍር አይገባንም። በማን ላይ ቆመሽ ማንን ታሚያለሽ? መሰረቱ እሱ፣ ጉልላቱ እሱ። አዎ ይቅርታ ለማድረግ የሰማይ አባትን ፍቅር ማሰብ ይገባል። እግዚአብሔር እኛን ተቀብሎናል፣ ተቀብሎናል። ተለውጠን አይደለም፣ ቆይ ጠባያቸውን አይቼ ብሎ አይደለም፣ ይገባቸዋል ብሎ ተቀብሎናል። ስለዚህ እሱ እኛን በተቀበለ መንገድ እኛም ሌሎችን መቀበል አለብን። እሱ እኛን ሸፍኖናል፣ እኛም ሌሎችን መሸፈን አለብን። እሱ ለእኛ ሳይቆጥር በረከት አድርጎልናል፣ ሳንቆጥር በረከት ማድረግ አለብን። የሰማይ አባትን ፍቅር ስናስብ ልባችን መለዘብ ይጀምራል። ወገኖቼ ጌታን ካሰባችሁ ጠላትን መውደድም ቀላል ነው። ጌታን ካላሰባችሁ ደግሞ ወዳጅን መውደድም ከባድ ነው። ይሄ ብቻ አይደለም፣ ይቅርታ ለማድረግ አሁንም የሰዎቹን አለማወቅ መረዳት አለብን። ሶስተኛው ሳይውል ሳያድር ይቅርታ ማድረግ አለብን። ጌታ ጠላቶቹ ሳይሄዱ ደሙ ሳይደርቅ ችንካሩ ሳይነቀል አባቶ የሚያደርጉትን አያውቁምና ይቅር በላቸው አለ። ካደረ አጥንት ይይዛል፣ ጅማት ይዞራል፣ ቆዳ ይለብሳል፣ ይጠነክራል። ስለዚህ ወገኖቼ ኃጢአትን፣ ክፋትን፣ ቂምን በጽንሰቱ ልናስቀረው ይገባል። በቅሪቱ ልናስቀረው ይገባል። ከተወለደ ሞት ነው። አዎ የቂም ልደት ሞት ነው። ስለዚህ የተፈቀደ ውርጃ እንበለው የተፈቀደ ማጨናገፍ ነው ይሄ ሳይውል ሳያድር። ለዚህ ነው በቁጣችሁ ላይ ፀሐይ አይግባ። ዛሬ ብዙ ትዳሮችን የሚያማክሩ ወገኖች የሚሉት ነገር አለ። ባልና ሚስት ወደ መኝታ ከመሄዳቸው በፊት ችግራቸውን ፈተው ማደር አለባቸው። በምንም መንገድ 5 ሰዓትም ይሁን 6 ሰዓትም 8 ሰዓትም ይሁን ከነቂማቸው ካደሩ ያድጋል፣ ይጠነክራል። ወገኖቼ ባለፈ ቀን ውስጥ የማያልፍ ቂም እንዳንይዝ በጣም መጠንቀቅ አለብን። ቀኑ ሄዷል እኮ፣ ጉዳዩ ግን ዛሬ የሚያዋራናል። ስለዚህ ሳይውል ሳያድር አሁንም ይቅርታ ለማድረግ የይቅርታን ሕይወት መያዝ ያስፈልጋል። ይቅርታ ለማድረግ የይቅርታን ሕይወት መያዝ ያስፈልጋል። በተበደልን ቀን ይቅርታ ለማድረግ ራስን ማስፈቀድ ያስፈልጋል። ከራስ ጋር መታገል ያስፈልጋል። አስቀድመን ግን ፍጥረተ ዓለሙን ይቅርታ ካደረግንለት የይቅርታ ሕይወት ይኖረናል። ስለዚህ መታገል አይኖርብንም ማለት ነው። አንድ ሰው ሲናገሩ በጣም የተማሩ ሰው ናቸው። ስለ አንድ አገልጋይ ብዙ ሲራገሙ ምን አሉ? እንደው በሚቻላችሁ አቅም ስታስተምሩ ቄስም ካህንም አገልጋይም ሰው መሆኑን እየነገራችሁ አስተምሩ አሉ። የነ ዳዊት ታሪክ የተጻፈልን እነ ዳዊትን ለማሳጣት አይደለም። ልብ አምላክ የተባለም ሰው ይደክማል ለማለት ነው። ይሄ ልብ ካለን የይቅርታ ሕይወት ይኖረናል። አሁን ካሉት ሰዎች መለየት ቀላል ነው። አሁን ከሚያሳዝኑን ሰዎች መለየት ቀላል ነው። የምንሄድባቸው ሰዎች ግን ይቅርታ የሚያስፈልጋቸው ናቸው። ይሄ ብቻ አይደለም። እኛ ይቅርታ ሰጪ ብቻ አይደለንም፣ ይቅርታ ፈላጊዎችም ነን። ሌሎችን የምንችል ብቻ አይደለም፣ ሌሎች የቻሉንም ሰዎች ነን። ለራሳችን በጣም ይቅርታ ስለምናደርግ አይታወቀንም።
ይሄ ብቻ አይደለም። ይቅርታ ለማድረግ አሁንም ማወጅ ያስፈልጋል። ቅድም እንዳልነው ስማቸውን እየጠራን ማወጅ። ይቅር ብያለሁ፣ ወንድሜ ነው፣ እህቴ ናት። መንገር ለራሳችን፣ እንደገና መጸለይ። ምክንያቱም ስንጸልይ ሰዎቹን የሚረዳ ጸጋ ከሰማይ ይላክላቸዋል። ታዲያ ውጤቱ ምን ይሆናል? ሌሎችን ይማርካል። በስብከታችን ከምንማርካቸው በይቅርታችን የምንማርካቸው ይበዛሉ። ሌሎችን ይማርካል። ይሄ ብቻ አይደለም፣ የበደልናቸውን የንስሐ ዕድል ይሰጣቸዋል። የበደሉንን ሰዎች የንስሐ ዕድል ይሰጣቸው፣ ይለዝባሉ። ሰዎች ሁልጊዜም አንድ ጥፋት ያጠፉና እኛ እንድናጠፋ ያነሳሱናል። ለምን ስንል በእኛ ጥፋቱ ስለመደበቅ። ይቅርታችን ሙሉ በሙሉ ከጥፋታቸው ጋር እንዲቆም ያደርጋቸዋል። ሙሉ በሙሉ በጥፋታቸው ፊት እንዲቆም ያደርጋቸዋል። ስለዚህ ለንስሐ ያበቃቸዋል። ከሁሉ በላይ የእኛን ሕመም ያስረሳል። ስለዚህ ጌታ በችንካር ውስጥ ሆኖ ይቅርታ ማድረጉ፣ በታላቅ ቁስለት ውስጥ ሆናችሁ ይቅርታ ስታደርጉ ሕመማችሁን ጉዳታችሁን መርሳት ትችላላችሁ እያለን ነው። የመጀመሪያው የመስቀል ጩኸት አባቶ የሚያደርጉትን አያውቁምና ይቅር በላቸው የሚል ነው። ሁለተኛው እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ የሚል ነው። የሉቃስ ወንጌል ምዕራፍ 23 ቁጥር 43። ይሄ ቃል የተነገረው በጌታ ቀኝ ለተሰቀለው ወንበዴ ነው። ወንበዴነት አስከፊ ተግባር ነው ወገኖቼ፣ ወንበዴነት አስከፊ ተግባር ነው። መጽሐፉ ክፉ አድራጊዎች ነው የሚላቸው። ወንበዴ ሌባ አይደለም። ሌባ የማህበረሰብ አካል ነው ወገኖቼ፣ ሌባ የማህበረሰብ አካል ነው። ሌባ የመታወቂያው ቀን ሲያልፍ ሄዶ ያሳድሳል። ሌባ ሌብነት በሌለ ቀን ለቅሶ ይደርሳል፣ ሰርግ ይሄዳል፣ ማህበራዊ ነዋሪ ነው። ሽፍታ ማለት ግን ከማህበረሰቡ ራሱን የነጠለ ነው። የመንግስትን እውቅና አይፈልግም። እንደውም ለመንግስት እውቅና የምሰጥ እኔ ነኝ ብሎ ነው የሚያስበው። ሌባ ኪስ ውስጥ ነው የሚገባው። ሽፍታ ግን መጀመሪያ ነፍስን የሚወስደው። ሌባ ሲነቃበት ይመለሳል። ሽፍታ ግን ካልገደለ አይመለስም። ጌታ እንደዚህ ላለ የገንዘብ ብቻ ሳይሆን የህይወት ሌባ፣ የነፍስ ሌባ እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ አለው። ማን ይወቅሰዋል በገዛ ገነቱ? ማን ይግባኝ ይጠይቃል በገዛ ዓለሙ? ወንበዴው በክርስቶስ ከማመኑ በፊት ተቃዋሚ ነበረ። እዛው መስቀል ላይ እያለ ጌታን ይነቅፍ ነበር። በማርቆስ 15:32 ላይ ማርቆስ 15:32 ላይ ከእርሱ ጋር የተሰቀሉት ይነቅፉትም ነበር ይላል። እንደውም መሬት ላይ የነበሩት ሰዎች የሚሉትን ነገር አጠገቡ የነበሩ ዞረው ለጌታ ይሉት ነበረ። እኛ ቅጣቶች ቢመጡ ሰዎች እንደሚለወጡ እናስባለን። እነኚህ ሰዎች የመጨረሻ ተቀጪዎች ናቸው። ቅጣታቸው ግን አልለወጣቸውም። ሰውን ቅጣት አይለውጠውም፣ እድሜ አይለውጠውም፣ ትምህርት አይለውጠውም። የሚለውጠው የክርስቶስ ፍቅር ብቻ ነው። ይሄ ቦታ የተሰቀሉበት ቦታ የዮሐንስና የያዕቆብ እናት የዘብዴዎስ ሚስት ባለማወቅ ለልጆቿ የለመነችው ቦታ ነው። ጌታ ሆይ አለችው፣ በመንግስት አንዱ ልጄን በቀኝ አንዱን ልጄን በግራ አድርግልኝ አለችው። በነገስክ ጊዜ ይሄ ልጄን ፊት አውራሪ፣ ይሄ ልጄን ደጃዝማች አድርግልኝ አለችው። ጌታ የዚህ ዓለም ንግስናው መስቀል ላይ መዋል ነው፣ የምትለምኑትን አታውቁም አላት። ይህቺ ሴት ባለማወቅ የለመነችው ምንድን ነው? በመስቀል ላይ በዋልክ ጊዜ አንዱ ልጄን ዮሐንስን በቀኝ እንዲሰቀል፣ አንዱ ልጄን ያዕቆብን በግራ እንዲሰቀል አድርግልኝ ነው። ጌታ ሰምቷት ቢሆን ኖሮ ያን ቀን ምን ትል ነበር? ጌታ ይህንን ነበር እንዲህ አልኩ። ጌታ የለመነችውን ባለመፈጸም ሰማት። እግዚአብሔር የሚሰማን የለመነውን በማድረግ ብቻ አይደለም፣ በመከልከልም ይሰማናል። ሞት ስንለምን ሞት አይሰጠንም እግዚአብሔር፣ እያለቀስን ይከለክለናል። ልጆቻችን ቦምብ ይዘው ሲጫወቱ እያለቀሱ ነው የምንነጥቃቸው እንጂ እያስፈቀድን አይደለም። በእውቀቱ ያድነናል ወገኖች፣ በእውቀቱ ያድነናል። ከተሰቀሉትም ከክፉ አድራጊዎች አንዱ አንተስ ክርስቶስ አይደለህምን? ራስህንም እኛንም አድን ብሎ ሰደበው። ራስህን አድን ብዙ ድምፅ ተሰምቷል። ሰይጣን ክርስቶስን ከመስቀል ለማደናቀፍ ብዙ ጥሯል፣ ብዙ ጥሯል። በ2 ዓመቱ በሄሮድስ እጅ እንዲገደል ሞክሯል። ከመስቀሉ ለማደናቀፍ ነው። ምክንያቱም መስቀሉ መዳን የሚፈጸምበት ነው። 40 ቀንና 40 ሌሊት ሲጸልይ ራስህን ወርውር ብሎታል። አሁንም ከመስቀሉ ለማደናቀፍ ነው። ብዙ ጊዜ ሊወግሩት ነበረ። ከዚያም ተሰውሮ ሄዷል። አሁንም ከመስቀሉ ለማደናቀፍ ነው። አሁንም መስቀል ላይ ሳለ ራስህን ምን በለ አድን የሚሉ ድምጾች ብዙ ጊዜ ተሰምተዋል። ጴጥሮስም እንኳ ይህ አይሁንብህ እያለ በወዳጅነት ለምኖታል ከመስቀል ሊያስቀረው። ጌታ ግን ምን አለው? ሂድ አንተ ሰይጣን ነው ያለው። ጴጥሮስ አይደለም የሚናገረው፣ የሰውን መዳን የማይፈልገው ጠላት እየተናገረን ያለው በሚያባባ በወዳጅ ድምፅ ከመስቀል እየመለሰው ነው ያለው። ጌታ ግን እነዚህን ሁሉ ድምጾች አልፎ ራሱን ባለማዳን እኛን አዳነን። የግራው ወንበዴ በዙሪያው የነበረውን ድምፅ በመስማት ራስህን አድን አለው። መስቀል ላይ ስንመለከት የመጨረሻ ክፉዎች ሁለት ወንበዴዎች፣ የመጨረሻ የዓለም ደግ ክርስቶስ ተሰቅለዋል። ልብ አድርጉ። በመስቀል ላይ እጅግ ክፉዎችና እጅግ መልካም የሆነው ክርስቶስ ተሰቅለዋል። ይቺ ዓለም በጣም ክፉ ለሆኑትም በጣም ደግ ለሆኑትም ስፍራ የላትም። ዓለም ስፍራ ያላት ለመካከለኞቹ ነው። ከክፋትም ከደግነትም መጥነው ለሚኖሩት ነው። ምክንያቱም መስቀል ላይ እጅግ ክፉዎችና እጅግ መልካም የሆነውን ክርስቶስ እናያለን። ራስህን አድን ያለው ቃል ስድብ ነው። ምክንያቱም እሱ የመጣው ራሱን ባለማዳን እኛን ለማዳን ነው። ሰውን ከዓላማ ማደናቀፍ ስድብ ነው። ሰውን ከራእዩ ማደናቀፍ ስድብ ነው። ወንበዴው እየተሳለቀበት ነው ያለው። ቅጣት ሰውን የተሻለ አያደርግም፣ አይለውጥም። ሁለተኛው ግን መልሶ አንተ እንደዚህ ባለ ፍርድ ሳለ እግዚአብሔርን ከቶ አትፈራውምን? ስላደረግነው የሚገባንን እንቀበላለንና በእኛስ እውነተኛ ፍርድ ነው። ይህ ግን ምንም ክፋት አላደረገም ብሎ ገሰጸው። እነዚህ ሁለት ባልንጀሮች በዘመናቸው ሁሉ በታላላቅ ምክሮች ተስማምተዋል። እንግደል በሚል ምክር የመጨረሻ ምክር ነው። በሱ ተስማምተዋል። በክርስቶስ ግን ተለያዩ። በብዙ ነገር የተስማማናቸው ሰዎች በክርስቶስ እንለያያቸዋለን። በንግደል የተስማማናቸው ሰዎች በእንኑር እንጣላለን፣ በክርስቶስ እንለያያለን። ለምን ስንል ክርስቶስ ልዩነትን ስለሚያመጣ ነው። እኔ የመጣሁት ሰላምን ለማምጣት ሳይሆን ሰይፍን ለማምጣት ነው ብሏል። ሰይፍ አንዱን ነገር ሁለት ያደርገዋል። ክርስቶስ እንደ ሰይፍም ነው። አንድ የሆኑ ሰዎችን ከፍሎ ሁለት ያደርጋቸዋል። ልብ አድርጉ። ወንበዴው የተማረከው በተአምራት አይደለም። ተአምራቶች የተከናወኑት በጨለማው ክፍለ ጊዜ ነው። ከ6 ሰዓት በኋላ አምላኬ አምላኬ ካለው ቃል በኋላ ነው። ፀሐይ ጨለመች፣ ጨረቃ ደም መሰለች፣ ከዋክብት ረገፉ፣ መቃብሮች ተከፈቱ፣ ሙታን ወጡ፣ የቤተ መቅደስ መጋረጃ ተተረተረ፣ ምድር ተነዋወጠች። በእነኚህ ሁሉ ተአምራት አይደለም የተማረከው፣ በጌታ የይቅርታ ድምፅ ጠላቶቹን ይቅር ያለ እኔንማ ይቅር ይላል አለ። ወንበዴው በክርስቶስ ተማረከ። በክርስቶስ ፍቅር ተማረከ። ይሄ ወንበዴ እንደዚህ ባለ ፍርድ ሳለን እግዚአብሔርን አትፈራውምን ብሎ ማንን ገሰጸው? ወንድሙን ገሰጸው፣ ጓደኛውን ገሰጸው። ወገኖቼ ሰዎች እስከ መጨረሻው ሰዓት ድረስ ለኃጢአት ታማኝ ይሆናሉ። የግራው ወንበዴ ከዚህ በኋላ የቀረው አንድ ሰዓት ነው። እስከ መጨረሻይቱ ሰዓት ለክፋት ታማኝ ሆነ።
ይሄ ሰው ግን በመጨረሻዊቱ ሰዓት በክርስቶስ አመነ። የሚጸናው የኖርነው ሳይሆን የመጨረሻው ነው። ስለዚህ ዛሬ ወንበዴውን በጽድቁ እንጂ በሽፍትነቱ አናውቀውም። ወንበዴውን ስናስብ ገነት እንጂ ሲኦል አትታወሰንም። በጣም በሚደንቃችሁ ሁኔታ ስሙን እንደያዘን የጸደቀው ወንበዴው ገባ ነው የምንለው እንጂ ስሙ ማን መሆኑን አናውቅም። እኛስ የሚገባንን ተቀበለናል አለ። ይሄ ትልቅ ንስሐ ነው። የሚገባንን የተቀበልነው እውነተኛ ፍርድ ነው በእኛ ላይ የሆነው። በህይወት ላይ መቼም ይገባኛል ማለት መከራን ያቀላል። ስንታመም አይገባኝም ካልን ጥዝጣዜው ይጨምር። ይገባኛል ይገባኛል ማለት አለብን ወገኖች። አንድ ዘመዴ ጋር ስንነጋገር እድሜዋ ወደ 75 ዓመት ነው እና እግሬ እምቢ አለኝ እያለች ታዝናለች። መኪና ስለምትነዳ በዚህ ሁሉ ዘመን 50 ዓመት መኪና ስትነጂ ስንት ጎማ ቀይረሻል? አረ ቁጥሩንም አላውቀው። ታዲያ በሁለት እግር 75 ዓመት መሄድ በቂ እኮ ነው ወገኖቼ። ለምንድን ነው የምናጉረመርመው? በጣም በቂ ነው። ተመስገን ነው እኮ ማለት ያለብን። አይናችን ከመጠኗ በላይ ስንት ነገር ስታይ ይኖራለች። መጠኗ ትንሽ ነው፣ የምታየው ትልልቅ ነገር ነው። በቂ ነው ወገኖች። ደከም ቢልም መቀበል አለብን፣ መቀበል አለብን። ከዚህ በኋላ እየበረታን አይደለም የምንሄደው። አዎ ሁሉ ነገር ዘይቱም እየጨረሰ ይመጣል። መንቋቋት አለ። መቀበል አለብን። ጸጉሩም መልኩን ይለውጣል። መደሰት አለብን። ጊዜን አለመቀበል ከባድ ነው ወገኖቼ። ጊዜን አለመቀበል፣ ተፈጥሮን አለመቀበል የምስጋናውን ርዕስ የምሬት ርዕስ ያደርገዋል። ሰዎች የሆኑትን ስላልተቀበሉ፣ ጊዜ የሰጣቸውን ስላልተቀበሉ እንደ ጸጋ አላዩትም፣ እንደ መከራ ነው ያዩት። የሚገባንን ተቀብለናል አለ። ህመሙን ረሳ በቃ። እሱ ግን የማይገባውን የተቀበለው አለ። አንድ በደሉን አመነ፣ ሁለት ለጌታ መሰከረ። ወገኖቼ ጴጥሮስን ቀድሞ የመሰከረ ይሄ ወንበዴ ነው። በ3000 ሰው ፊት ቆሞ ጴጥሮስ ሳይመሰክር ጴጥሮስ በሌለበት የመሰከረ ነው። ከዛ ወደ ጌታ ዘወር አለና ጌታ ሆይ በመንግስት በመጣ ጊዜ አስበኝ አለው። ከኔ ጋር የተሰቀለው ጌታ ነው ብሎ ማመን፣ እርቃኑን የተሰቀለ መንግስት አለው ብሎ የምትመጣ መንግስት አለው ብሎ ማመን ከባድ እኮ ነገር ነው። ከባድ ነገር ነው። እምነት ማለት የሚታየው ሳይሆን ከሚታየው ጀርባ ያለው የሚታየው ነው። የሚታየውማ ተሰቅሏል ከሱ ጋር እንዴት ጌታ ሊሆን ይችላል? የሚታየውማ እርቃኑን ነው እኮ ያለው፣ እንዴት የምትመጣ መንግስት አለው ብሎ ይታሰባል? ጌታ ሆይ በመንግስት በመጣ ጊዜ አስበኛል። በክርስቶስ አመነ፣ መንግስት እንዳለው አመነ። በዚህ ጊዜ ጌታ ወደ ወንበዴው ዘወር አለና እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ አለው። ጌታ አርሞ ሰማው። እንደ ማንኛችንም ሰዎች የሰው ዕጣ የሚለየው በምጽአት ቀን ነው ብሎ የሰው ያምን ነበረ። በመንግስት በመጣ ጊዜ አስበኝ ነው ያለው። እስከዛ እንደ ዛሬው ያለ መከራ በሲኦል ይድረስብኝ ነው፣ ያን ቀን ግን አስበኝ ነው እያለ ያለው። እስከዛ ልቀጣ ግድ የለም ነው እያለ ያለው። የሰው ዕጣው የሚለየው በዛ ቀን ነው ብሎ ነው የሚያስበው። ጌታ ግን አርሞ ሰማው። ዛሬ ከኔ ጋር ቤት ትሆናለህ፣ በገነት ትሆናለህ። ምክንያቱም የመዳን ቀን ዛሬ ነው፣ ዛሬ ነው። ዛሬ ከኔ ጋራ በገነት ትሆናለህ አለው። ገነት በራሷ ጣዕም የላትም ያለ ኢየሱስ ክርስቶስ። ስለዚህ ዛሬ ከኔ ጋራ ገነት የሚያስደስተን በገነት ክርስቶስ ስላለ ነው። ክርስቶስ የሌለበት ገነት ቁጥሩ ከሲኦል ነው። ክርስቶስ የሚሰጠንን ደስታ የገነት አበቦች ሊሰጡን አይችሉም። የገነት ጌጥ ሊሰጠን አይችልም። የገነት ጌጡም ብርሃኑም እሱ ነው። መስቀሉን ስንመለከት የምጽአት ቀን ነው ትዝ የሚለን። ምክንያቱም ዳኛው ክርስቶስ በዙፋኑ ይቀመጣል፣ በቀኙ ጻድቃን፣ በግራው ደግሞ ኃጥአን ይቆማሉ። ስለዚህ ቀራንዮን ስንመለከት በዚህ ሰዓት ላይ ምጽአት ትዝ ይለናል። በቀኙ ላሉትና በጎች፣ በቀኙ ላሉት መንግስቱን ሲያወርሳቸው፣ በግራው ላሉ ደግሞ ለዲያብሎስና ለሰራዊቱ ወደ ተዘጋጀው ወደ ዘላለም እሳት ሂዱ ይላቸዋል። እነኝህን ወንበዴዎች ይህን ወንበዴ ስናስብ አሁንም ዋጋ መለዋወጡን ነው የምናየው። በዘመናቸው ሁሉ ያገለገሉ ሊቃነ ካህናት ሐናና ቀያፋ ሲወጡ በዘመኑ ሁሉ ሽፍታ የነበረው ሰው ወደ እግዚአብሔር መንግስት ገባ። የእግዚአብሔር ጸጋ ከብረናል፣ በራሳችን ትልቅ አስተዳደግና ትልቅ ምርጫ አለን የሚሉትን እነሱን ዝቅ ሲያደርግ፣ ኃጢአተኞችን ግን ያከብራል ያከብራል። የጸጋ ባህሪው እንደዚሁ ነው። የጸጋ ባህሪው እንደዚህ ነው። በራሳቸው የሚኮሩትን ሲጥል፣ ምንም ትምክት የሌላቸውን ደግሞ ያነሳል። ሉቃስ 18 ስታነቡ ይሄን የምታገኙት። ያ ፈሪሳዊ በትምክት በሳምንት 2 ቀን ጾማለሁ፣ እንደዚህ ኃጢአተኛ ቀራጭ ስላላደረከኝ አመሰግናለሁ አለ። ጸሎት የሚመስል አሽሙር ነው የተናገረ ያለው። ከማገኘው ሁሉ አስራት አወጣለሁ አለ። ስለዚህ ለእግዚአብሔር ምን እያለው ነው ያለው? አንተ የኔ ዕዳ አለብህ እያለ ነው ያለው። ቀራጩ ግን ወደ ሰማይ ቀና ለማለት ፈርቶ እንኳን አንተ ማደሪያህን ማየት አይገባኝም ብሎ ደረቱን እየደቃ እያለቀሰ እንኳን ዕዳ የኔ ዕዳ አለብህ አይደለም ዕዳህን ተቀበለኝ እያለ ከሁለቱ ማን ጻድቅ ሆኖ ተመለሰ? ቀራጩ። ቀራጩ ጻድቅ ሆኖ ተመለሰ። ያለውን የቆጠረው ሳይሆን የሌለውን ያመነው እርሱ ጻድቅ ሆኖ ተመለሰ። የጸጋ ጠባዩ ይሄው ነው። የእግዚአብሔር ቸርነት ጠባዩ ይሄ ነው። ያላቸው የሚመስላቸውን ያራቁትና ባዶዎችን ሙሉ ያደርጋል። እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ። ክብር ምስጋና ለእግዚአብሔር ይሁን። በቀጣዩ ጊዜ ቀጣዩን የመስቀል ጩኸቶች እናያለን። አምላካችንና ንጉሳችን ሰሪያችን እግዚአብሔር ሆይ እናመሰግናለን ስለሰጠህን ጊዜ፣ ስለ ሰዓቱ፣ ስለ በጎ በረከት ከፍለን ስለማንጨርሰው ስለ አንተ ውለታ ክብር ምስጋና ለገናንነት ይሁን። እንደ ቸርነት ጊዜውን ሰዓቱን ሁሉ በመንፈስ ቅዱስ ስለባረክልን እናመሰግንሃለን። ተማርነውን ቃል እንድናስተውለው በቃልህም ደግሞ የመኖር አቅም እንድናገኝ ጸጋ ምሕረትን አብዛልን። ለባሪያዎች ደግሞ የተፈወሰ ልብ በአንተ ይቅርታ የታሸ መንፈስ እንድትሰጠን እንለምንሃለን። በልጅህ በወዳጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።